ኤልያስ የሚባል ሰው ታውቃለህ? ማቻ ከተጫነብሽ ዕዳ የተነሳ ራስሽን ለማጥፋት ጫፍ ላይ የደረስሽ ሴት ያለው ትላንትም ከትላንት ወዲያ።
ዛሬ የኔ ቀን ነው፣ ዕዳዬ ይከፈልልኛል።
ስትመጪ ምን ይዘሽ መጥተሽ? እችን 10 ብር ነው ይዘሽ መጥተሽ። ለመሞት ወስነሽ ነበረ። በአንተ ላይ የተመከረውን የክፋት ምክር ሁሉ ከፈረሰላቸው ሰዎች ዛሬ አንዱ አንተ ነህ።
አሜን።
እስቲ በእኔ ላይ የተመከረው የክፋት ምክር ፈረሰ በል እስቲ።
በእኔ ላይ የተመከረው የምክር ፈረስ ፈረሰ፣ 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 ፈረሰ።
ፈረሰ በል እስቲ። ፈረሰ በል እስቲ። ፈረሰ በል እስቲ። ፈረሰ በል እስቲ። የኔ ነገር ተከፍሏል በል እስቲ።
የኔ ነገር ተከፍሏል።
አትጨነቅ። ኦሬ ሰማ፣ ምንም ነገር አትጨነቅ።
አሜን።
ያንተ ነገር በእግዚአብሔር ተከፍሏል።
አሜን።
የሰማኝ ነው።
አዎ።
እስቲ የኔ ነገር በል እስቲ።
የኔ ነገር በእግዚአብሔር ተከፍሏል።
በእግዚአብሔር ተከፍሏል። ምክንያቱም እየተጨነክበት ያለውን ጉዳይ ነው በመንፈሴ ማየው።
ልክ ነው።
እ ተከፍሏል በል እስቲ።
ተከፍሏል። አሜን አሜን።
እስቲ የኔ ነገር በል እስቲ።
የኔ ነገር ዕዳዬ በእግዚአብሔር ተከፍሏል።
እዳዬ በል እስቲ። በእግዚአብሔር ተከፍሏል በል እስቲ። ይኸውላችሁ ልክ ለሱ እየተናገርኩ አንድ ሴት አለሽ እዚህ ጉባኤ ውስጥ ከተጫነብሽ ዕዳ የተነሳ ራስሽን ለማጥፋት ጫፍ ላይ የደረስሽ ሴት ያለው ቁሜቱ ጋር ነሽ። ራስሽን ለማጥፋት ጫፍ
ያለው እኔ ራሴ የመጣሁት የእግዚአብሔር ሰው።
እ ትላንትም ከትላንት ወዲያ
ልጆቼ ተከታትለውኝ ነው ያስጣሉኝ።
ምን ይላል?
ዛሬ የኔ ቀን ነው፣ ዕዳዬ ይከፈልልኛል ይላል።
ለጌታ ክብር አጨብጭቡለት።
ክብር።
እመሰክራለሁ ጌታ ማዳንህ፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት ዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት ዳኑ ስላንተ ስላንተ። መዳኛንህ ጌታ መዳኛንህ፣ መዳኛንህ ጌታ መዳኛንህ፣ ማምለጫንህ ጌታ ማምለጫንህ፣ ማምለጫንህ ኢየሱስ ማምለጫንህ። ያለኝ ከምንም ከማንም ያለኝ ለእኔ የሚጠጋጋ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወቴ ቤዛ፣ ያለኝ መከታና ጋሻ፣ ያለኝ ለጥም እርካታዬ ያለኝ ኢየሱስ ብቻ ነው። ያለኝ
እጸልያለሁ በጌታ በኢየሱስ ስም ማንኛውም ዕዳ ያለባችሁ ሰዎች ከዚህ ማታ ጀምሮ ዕዳችሁ የተሰረዘ ይሆን። ዕዳችሁ የተሰረዘ ይሆን። አይዞሽ፣ አትሞቺም። ዕዳሽን እግዚአብሔር ይከፍለዋል። ምንም ራስሽን የሚያስጠፋም የሚገድልም ታሪክም ታምርም የለም። እግዚአብሔር ዕዳሽን ይከፍለዋል። እስቲ እግዚአብሔር ይከፍላል በሉ እስቲ።
እግዚአብሔር ይከፍላል።
ድገሙና በሉ እስቲ።
እግዚአብሔር ይከፍላል።
በኃይል በሉ እስቲ።
እግዚአብሔር
13 ሰዎች አንዳንድ ሺህ ብር ለእሷ የምትሰጡ ከሆነ በአንድ ደቂቃ ቶሎ ቶሎ ወደ እሷ ጋር ነው። እኔ ባርካችኋለሁ። በእናንተ 1,000 ብር መስጠቱት እግዚአብሔር ሚሊዮንን እንዲያስለቅቅላችሁ ነው ይጸልይላችኋለሁ። እሺ፣ እኔ 13 ሰው ነው ያልኩት አንዳንድ ሺህ ግን 25 ሰው ወጥቷል። ያንቺ ዕዳ ያለብሽ ወደ 33 ሺህ ብር ነው።
አዎ እግዚአብሔር ሰው።
Okay እሺ፣ አምጡት እስቲ አንዳንድ ሺህ ብር ፍቱትና።
ሰው አይደለም ሰው አይረሳም ጌታ፣ እንደ ሰው አይደለም ሰው አይረሳም ጌታ፣ እንደ ሰው አይደለም ሰው አይረሳም ጌታ፣ ሰው አይጥልም ጌታ፣ አዎ እንደ ሰው አይደለም ሰው አይጥልም ጌታ፣
ጭማሪ አንድ
እንደ ሰው አይደለም ሰው አይጥልም።
የሚገርም ነው። እኔ ለሱ እየጸለይኩኝ ለመሞት ጫፍ ላይ የደረሰች ሴት አየሁ።
ዛሬ የኔ ቀን ነው፣ ዕዳዬ ይከፈልልኛል።
ድገምና አንብበው እስቲ።
ዛሬ የኔ ቀን ነው፣ ዕዳዬ ይከፈልልኛል።
ድገመውና አንብበው።
ዛሬ የኔ ቀን ነው፣ ዕዳዬ ይከፈልልኛል።
ለሚያምን ሁሉ
ይቻላል።
ይኸውላችሁ እቺ ሴት ስትመጪ ምን ይዘሽ መጥተሻል?
ምንም።
ባዶ።
10 ብር ነው ለመባ ይዤ መጣሁ።
ለመባ። አሁን እግዚአብሔር ስትመጣ ለመባ 10 ብር ይዛ መጣች። እቺን 10 ብር ነው ይዘሽ የመጣሽ። ለመሞት ወስነሽ ነበረ።
አዎ፣ ከትላንት ወዲያ ምንድን ነው ለመቼ ነው የምኖረው እያልኩኝ ሰው ፊት አልሄድም፣ ለቅሶ አልሄድም፣ ተደብቄ ነው እኔ ለመቼ ነው ያስቀመጠኝ ጌታ አያየኝም እንዴ ብዬ በቃ መርዝ ልግዛ ስል ትንሿ ልጅ ያለች እዚህ ነው ሁላችሁ ሁሉም ያሉትና ስርስሬ ትሄዳለች። የ14 ዓመት ልጅ አለች። አሁን ዛሬ ባለፈው መጣችና apostle እግር ላይ ወድቃለሁ። እሱ እኮ ከጉባኤ ላይ አንዳንድ ብር ቢለምንልን እኮ ዕዳሽ ይከፈላል ብላለች። 14 ዓመት ልጅ።
ልጅሽ?
አዎ፣ አንለምንም እናንተም አትሄዱ ብዬ እኔ ብቻ እየመጣሁ ቁጭ እያልኩ ነው።
በባዶ ሰው መጥቶ በሙላት የሚመልስ አምላካችን እግዚአብሔር የተባረከ። ስለ ትንቢታዊ አገልግሎት ለእግዚአብሔር ክብር ስጡት እስቲ። ይኸውልሽ ነገ ዘና ብለሽ ስማቸውን እየጠራሽ አስቴር ስንት ነው ደዛ ይኸው እንኪ እያልሽ ለእያንዳንዱ እዳቸውን ክፈይ እንኪ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እጸልያለሁ፣ ይሄ ገንዘብ ይባረክላት። ልክ ይሄ ገንዘብ ቤቷ ሲገባ ብዙ በረከት ወደ ቤቷ ይግባ፣ ብዙ በረከት ወደ ቤቷ ይግባ በኢየሱስ ስም። ይኸው እንኪ ገንዘብሽ። በናዝሬቱ በኢየሱስ ክርስቶስ ስም እያንዳንዳችሁ ያላሰባችሁት ያልጠበቃችሁት ድንገተኛ በረከት በኢየሱስ ስም ቤታችሁ ገባ፣ ቤታችሁ ገባ። 1000 ለችግረኛ ለድሃ ሰጥታችኋል። እግዚአብሔር በሚሊዮኖች ይስጣችሁ በኢየሱስ። ዘመናችሁ ዘር ማንዘራችሁ በኢየሱስ ስም የተባረከ ይሁን። በሰላም ግቡ። እስቲ ወዳችኋለሁ። Thank you so much። ለጌታ ክብር አጨብጭቡለት። አሜን አሜን። ጌታ ይባርክሽ የኔ እናት ተባረኪ። ከቤተሰቦቻችሁ ላይ የታወጀ የጨለማን አዋጅ ገልብጨዋለሁ።
አሜን።
በኢየሱስም በአንተ ቤተሰብ ዙሪያ ላይ የታወጀን የክፋትን፣ የሞትን፣ የጨለማን አዋጅ በናዝሬቱ በኢየሱስ ክርስቶስ ስም አፍርሼዋለሁ።
አሜን።
አፍርሼዋለሁ።
አሜን።
አፍርሼዋለሁ።
አሜን።
አፍርሼዋለሁ።
አሜን።
አፍርሼዋለሁ።
አሜን።
አፍርሼዋለሁ በኢየሱስ በጌታ አንዳንዶቻችሁ እግዚአብሔር እንደ ምልክት አድርጎ ያስነሳችኋል። ከፍ አድርጎ እስቲ እጆቻችሁን በጌታ የሚገርም ነው። የብዙ ሰዎች የተቆፈረ እግዚአብሔራዊ ያልሆነ ጉድጓዶች ሲደፈኑ ያለው ራዳ ካፋሳ ታንዳ ራፋሳ ሰይፍ እጁ ላይ ሲገባ ነው ማየው። ምን እንደማይ ታውቃለህ? ይሄንን መልእክት ወደ እናንተ አስተላልፈዋለሁ፣ አስተላልፈዋለሁ፣ በኢየሱስ ስም አስተላልፈዋለሁ። ምክንያቱም እጁ ላይ የበቀል ሰይፍ ሲገባ ያለው፣ የበቀል ሰይፍ ሲገባ ያለው በጌታ በኢየሱስ ስም በሉ እስቲ።
ጌታ በኢየሱስ
ድገሙና በሉ፣ በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ
ከዚህ ማታ ጀምሮ በሉ እስቲ፣ እጄ ላይ የበቀል ሰይፍ ይገባል በሉ እስቲ። እጄ ላይ የበቀል ሰይፍ ይገባል በሉ እስቲ። እግዚአብሔር እንደዚህ ይለኛል፣ አስመላጭ፣ አዳኝ፣ ተበቃይ ልጆቼን አስነሳለሁ ይለኛል። አንዳንዶቻችሁ ቤተሰባችሁን ታስመልጣላችሁ፣ ትውልዳችሁን ታስመልጣላችሁ፣ ዘር ማንዘራችሁን ታስመልጣላችሁ። የሚያምን አሜን ሲል ይሁንለት በኢየሱስ። አንተ ልጅ በርታ። እግዚአብሔር አምላክ በአንተ ላይ የበቀልን መንፈስ ሲያመጣ ነው ማየው። የበቀል ቅባት ሲያመጣ ነው ማየው። ኤልያስ የሚባል ሰው ታውቃለህ? ማቻካፋራባስ የእግዚአብሔር ኃይለኛ የሆነ የበቀል ቅባት ላዩ ላይ ሲመጣ ይህን ቅባት በላያችሁ ላይ አፈሰስኩት፣ አፈሰስኩት ወይ አፈሰስኩት ወይ አፈሰስኩት ወይ።